እንግዲህ ለመስራት በመጀመሪያ ድስቴን እንደዚህ እሳቱ ላይ ጥዳለው። ከዛን ዘፍዝፌ ቶሎ እንዲበስልልኝ 1-2 ሰዓት አቆየሁትን ሽምብራውን ወደ መቀቀል ወስዳለሁ። ዝም ብላችሁ መቀቀል ትችላላችሁ። እኔ ቶሎ እንዲበስልልኝ ብዬ ነው የዘፈዘፍኩት ማለት ነው። ከዛን ሽምብራዬን እስኪበስልልኝ ድረስ አበስላለሁ። ከዛን አብሮ ደግሞ እንዲበስልልኝ ካሮት አዘጋጅቻለሁ። ካሮቱንና ሽንኩርት አለኝ ምሰራበት ማለት ነው። እግረ መንገዴን በዛውም አብሮ ይበስላሉ። ሽንኩርቱንም አብሬ ቀቅላችኋለሁ ማለት ነው። ለጣሙ ቆንጆ እንዲሆን ቅርንፉድ ጨምሬያለሁ አንድ 3 ፍሬ። ሽምብራው የተዘፈዘፈ ስለሆነ ቶሎ ስለሚበስል ነው አብሬ የምጥደው ማለት ነው። እናንተ ግን አብራችሁ ያልዘፈዘፋችሁት ከሆነ ሽምብራው ቶሎ ስለማይበስል በፊት እስኪ ከበሰለ በኋላ አብራችሁ ማድረግ ትችላላችሁ። አብራችሁ ማቁላላት ትችላላችሁ። እኔ አሁን በስሎ ከወጣ በኋላ ያው እንግዲህ እሱን ለመስራት soup ኤን ለመስራት የምጠቀማቸው ይሄ የቀቀልኩት ሽንኩርት ነው። ካሮቱ ተቀቅሎ የወጣው ነው። ነጭ ሽንኩርት አዘጋጅቻለሁ። Spinach እንግዲህ በ spinach አድርጌ ነው የምሰራው ማለት ነው። ካሮቱን፣ parsley ም፣ አንድ ደግሞ ቲማቲም አዘጋጅቻለሁ። ቃሪያም አለኝ። እንግዲህ ከታትፌ ደግሞ እመጣለሁ። ያው ከታትፌ መጥቻለሁ። ሁሉንም እንደምታዩቸው ሽንኩርቱንም ሁሉንም ነገር እንግዲህ በምፈልገው size ከታትፌ ያለው ቪዲዮ በጣም ረጅም እንዳይሆን ነው እየከተፍኩ ያላሳየዋችሁ። እንግዲህ ሁላችሁ መክተፍ እንግዲህ ቀላል ስለሆነ አይከብድም። ሁሉንም በየአይነቱ እንደዚህ ከታትፌ አዘጋጅቻለሁ። አሁን እንግዲህ በየተራ እያየው ጨምራለሁ። እንግዲህ አብራችሁኝ ሁኑ። በጣም ቀላልና ለጤና ተስማሚ የሆነ ቆንጆ soup እንሰራለን። እንግዲህ መጥበሻዬን እሳቱ ላይ ጥጃለሁ። ከዛን ወደ ማብሰሉ ወደ ማቁላላቱ process እሄዳለሁ ማለት ነው። እንግዲህ እሱን ለመስራት በመጀመሪያ ያዘጋጀዋቸው ሁሉንም ready አድርጌ አዘጋጅቻለሁ። መጥበሻዬ ላይ እንግዲህ ዘይት እጨምራለሁ ማለት ነው። እኔ እንግዲህ ሁልጊዜም እንደምጠቀመው የምጠቀመው የአቮካዶ oil ነው። እኔ ብዙ ጊዜ የምጠቀመው ማለት ነው። ይህንን ማለት ነው። የትኛውም የአቮካዶ oil መጠቀም ትችላላችሁ። ከሌላችሁ ሌላ ዘይቶችን መጠቀም ትችላላችሁ ቤታችሁ ያለው። እኔ ግን ያው የአቮካዶ ዘይት ነው የምጠቀመው ለጤና ጥሩ ስለሆነ ማለት ነው። እንግዲህ የሚበቃኝን ያህል ዘይት ጨምሬያለሁ። ብዙ ማብዛት ስላልፈለግኩ ነው። እናንተ እንደምትፈልጉት መጠቀም ትችላላችሁ። ይኸው ሽንኩርቱ የበሰለ ነው። ስለዚህ ብዙ ሰዓት አይፈጅብኝም። ለዛ ጎረድ ጎረድ አድርጌ ነው የከተፍኩት አንድ ሽንኩርት ማለት ነው። ከዛን እንግዲህ ሽንኩርቱን እጠብሰዋለሁ ማለት ነው በዘይት። የበሰለ ስለሆነ ብዙ መጥበስ አይጠበቅብኝም። ግን ያው የምግባችን taste ኡ ቆንጆ እንዲሆን ሽንኩርቱ መጠበስ አለበት። በጣም ሳይሆን በመካከለኛ ደረጃ አርጌ እንግዲህ እንደዚህ አርጌ ጥብስ አረገዋለሁ። እንግዲህ አሁን ያለንበት ወቅት በጣም የብርድ ጊዜ ስለሆነ ትኩስ ትኩስ ነገሮችን መጠቀም ጥሩ ነው፣ ለብርዱ ማለት ነው። በዛውም ደግሞ እንዲቀየር እያረግን የአትክልቶችንም የስጋም እያረግን እንደዚህ soup ኦችን የሰራን መጠቀም እንችላለን። እንግዲህ እንደዚህ እያረግን መጠቀም ጥሩ ነው። በመቀጠል ደግሞ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርትም እንግዲህ ለጤና በጣም ቆንጆ ከሆኑት ቅመሞች አንዱ ነው። እኔ በጣም ነው ነጭ ሽንኩርት የምወደው። እንደምታውቁት ሁሉም የምግብ በምሰራበት ሁሉ ላይ እጨምረዋለሁ። ነጭ ሽንኩርት በጣም የጤና ጥቅሞች ብዙ ነው ያሉትና ጥሩ ነው። ምግባችንም ደግሞ በጣም ቆንጆና ጣፋጭ እንዲሆን ያደርጋል።
እንግዲህ አሁን ራሱ እንደዚህ ጨምሬ ስጠብሰው በጣም የሆነ ሽታው የሚወጣው ደስ የሚል ይሆናል። እንግዲህ ነጭ ሽንኩርት የማረር ባህሪ ስላለው ብዙ አላቆይም። አሁን ቲማቲሜን ጨምራለሁ። ከቲማቲሙ ጋር አብሮ እንዲበስል ማለት ነው። ነጭ ሽንኩርት ማረር የለበትም። በጣም ከዘይት ጋር ከጠበስነው የማረር ባህሪ ስላለው ያው ጥቅሙ አይኖረውም ማለት ነው። ስለዚህ እኔ እንግዲህ ይኸው ከቲማቲሙ ጋር ከሽንኩርቱ ጋር አርጌ አብሬ ያበስላችኋለሁ ማለት ነው። ያው እንደምታውቁት soup ነው የምንሰራው። ለዛ ነው ቶሎ ቶሎ መጨማመራቸው፣ በጣም እንትን በጣም መብሰል የለባቸውም። በዛ ላይ ደግሞ እስካሁን የጨመርኳቸው ያለውት ነገሮች ሁሉ ቶሎ የሚበስሉ ናቸው። ያው እንደምታዩት በጣም ቆንጆ ሽታ ያለው ቆንጆ ጥብስ እየሰራን ነው፣ እያቁላላን ነው ማለት ነው። ያው በጣም ቆንጆ ቁሌት እየሰራን ነው ለ soup ኣችን ማለት ነው። አሁን ይህንን እንደዚህ ካበሰልኩኝ በኋላ እንትን ካሮቱን ነው በመቀጠል የምጨምረው። ያው ካሮቱን እንዳሳየኋችሁ ከሽምብራው ጋር ቀቅየዋለሁ። ስለዚህ የበሰለ ነው ማለት ነው። ቶሎ ነው እንትን የሚልልኝ፣ አያስቸግረኝም። ያው አሁን እየበሰለ ነው። ይሄ ቲማቲሙ እየፈረሰ ነው ማለት ነው። ፍጥጥ ብሎ እንዳይወጣ ብዬ ነው ትንሽ የማበስለው። ስለዚህ አሁን እንደዚህ ካሮቴን እጨምራለሁ። አብረን መቀቀላችን time save ያደርግልናል። በዛ ላይ ደግሞ በኋላ ጨምረንም ማብሰል እንችላለን። ግን ሁሉም ነገር የበሰለ ስለሆነ ጨመር ጨመር ለማድረግ አሁን እንደዚህ ይቀላል ብዬ ስላሰብኩኝ ነው። ደግሞ በሌላ መንገድ እንስራ ብዬ። እንደምታዩት ቆንጆ የሚያምር ቁሌት እየሰራ
እንግዲህ ይኸው ካሮቱ የበሰለ ስለሆነ ብዙ አያስቸግርም።
እንደዚህ ካሮቱን ከጠበስኩኝ በኋላ
ስለዚህ ብዙ ማብሰልም አይጠበቅብኝም።
አሁን በዚህ ላይ ደግሞ የምጨምረው spinach ኡን ነው።
እንግዲህ ከነጭ ሽንኩርቱ ቲማቲሙ ከሽንኩርቱ ጋር ያለው taste በቃ ወደ ውስጥ እንዲገባ ያህል የካሮቱ የተቀቀለው እነዚህ እንትኖች ወደ ውስጥ ገብተው ጥሩ ጣዕም እንዲኖረው ያክል ብቻ ነው ምጠብሰው ማለት ነው፣ ውስጥ እስኪገቡ ድረስ።
እንግዲህ spinach ያው እንደሚታወቀው እሳት ላይ አቅም የለውም፣ ወዲያው ነው የሚበስለው ማለት ነው። እኔ አጥቤው ማለት ነው
አሁን ይሄንን እንደዚህ አድርጌ ካዘጋጀው በኋላ እንደዚህ ከጠበስኩ በኋላ በመቀጠል Spinach ኤን ነው የምጨምረው።
ከፕላስቲኩ ላይ አውጥቼ አጥቤ አንጠፍጥፌ አዘጋጅቻለሁ። ከዛን እጨምራለሁ ማለት ነው።
አጥቤ አዘጋጅቼ ያስቀመጥኩት spinach አለ። Spinach ኡን
እንግዲህ አረንጓዴ ነገሮች እንግዲህ ለሰውነታችን በጣም ብዙ ጥቅሞች አሏቸው። Spinach ን ደግሞ በተለያየ መልኩ መጠቀም እንችላለን። እንግዲህ እንደ salad ም አድርገን መብላት እንችላለን። በጣም ጥሩ ጥቅም ካላቸው የምግብ አንዱ ነው ማለት ነው። እንግዲህ እንደዚህ ገልበጥ ገልበጥ አደርገዋለሁ። እንግዲህ ከጎን ደግሞ አለኝ እንግዲህ ቀቅዬ ያስቀመጥኩት ምንድን ነው ሽምብራ ማለት ነው። ከነ ውሃውን ያስቀመጥኩት ውሃ ስፈልግ ከሱ ትንሽ ጨመር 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 አደርጋለሁ። ሽንኩርቱን ያቁላላሁት በደረቁ ስለሆነ እንግዲህ እንደዚህ ጨመርኩኝ፣ ለስለስ አደርገዋለሁ። ያው የምንሰራው soup አይደል እንግዲህ ሁሉንም መጨመሬ ስለማይቀር እንደዚህ ደግሞ ትንሽ spinach ኡስ በሰል እስከሚልልኝ ድረስ እንደዚህ ትንሽዬ ጨምሬ በሱ አበስለዋለሁ። እኔ ሽምብራ ትንሽ ብዬ ነበር የቀቀልኩት፣ ግን በጣም ብዙ ነው የሆነው። ውሃ ውስጥ ዘፈዝፈው ራሱ እጥፍ ነው የሆነው። ከዛን ደግሞ ሲቀቀል ደግሞ more ብዙ ሆኗል። ግን ቆንጆ ስለሆነ ሁሉንም ነው የምጨምረው። እናንተ ግን የፈለጋችሁትን ያህል መጠቀም ትችላላችሁ። እኔ ግን ሁሉንም ጨምራለሁ ብዬ ነው ያሰብኩት። በቃ ከርሽ ከርሽ እያደረግን በመሀል ያለውን የሽምብራን taste እያጣጣምን እንድንበላ ማለት ነው። Already soup ኣችን ወደ መገባደዱ እየደረሰ ነው። እሱን ከጨመርኩኝ ያው ብዙ ነገሮችን አንጨምርም ከዚህ በኋላ። እንግዲህ በሽምብራ በ spinach soup ሰርታችሁ ማታውቁ ከሆነ እንግዲህ ደግሞ እንደዚህ ሰርታችሁ እንድትጠቀሙ እየጋብዛችኋለሁ። በጣም ቆንጆና የሚጣፍጥ ቆንጆ soup ነው። ሁልጊዜ በለመድነው መልኩ ብቻ ሳይሆን እየቀያየርን መጠቀም ደግሞ በጣም ጥሩ ነው። Spinach ኡም እንግዲህ በጣም ጥሩ ነው። ካሮትን የገባበት፣ ሽምብራም እንደምታውቁት ቆንጆ ነው። ሁሉም ለጤና ተስማሚ የሆኑትን ነገሮች እንደዚህ ጨምረናል። አሁን ይኸው እንደምታዩት እንዴት እንደሚያምር ሽታው ራሱ በጣም ቆንጆ ነው። ከወደዳችሁት like ማድረጋችሁን እንዳትረሱ፣ አስተያየት ካላችሁ መጻፋችሁን እንዳትረሱ እላለው። እንግዲህ እንደዚህ ካረኩ በኋላ ትንሽ ከድኜው ደግሞ እንዲበስል አረገዋለሁ ማለት ነው። ሁሉም የበሰለ ነው፣ እንዲበስል ሳይሆን እንግዲህ በተንተከተከ ቁጥር የሁሉም ነገሮች እየተዋሃዱ ያላቸው ጣዕም እያወጡ ይሄዳሉ። ለዛ ነው ብዙ ሰዓት ሳይሆን በቃ በትንሽ ትንሽ 1 ደቂቃ 2 ደቂቃ እንደዚህ አብሬ አዋህደዋለሁ። የካሮቱ፣ ሌላ ምንድን ነው፣ የቲማቲሙ ነው መሰለኝ የሆነ ደስ የሚል ወደ ብጫነት ያለው color አውጥቷል። ራሱ በጣም የሚያምር አድርጎታል ማለት ነው ይመስለኛል። ቲማቲሙና ትንሽ እንትን አሁን ጨምሬያለሁ። ኮረሪማ፣ ትንሽ black pepper ጨምራለሁ ለጣዕሙ ማለት ነው። Soup ኣችን already ስለበሰለ ማለት ነው። ያው እንደነገርኳችሁ አላቆየውም ብዙ፣ እሱን እጨምራለሁ። ከዛ በኋላ እንግዲህ የቀሩኝን እነዚህ ቃሪያ ናቸውን ከትፌ ያዘጋጀሁትን ቃሪያውን እጠቀማለሁ። ከዛ parsley እጠቀማለሁ፣ የድንብላል ቅጠል ማለት ነው። የድንብላል ቅጠል ደግሞ more በጣም taste ኡ እንዲጣፍጥ በቃ ጥሩ ሽታ ያለው እንዲሆን ያደርገዋል ማለት ነው። Soup ኣችንን እኔ በጣም ነው የምወደው። የድንብላል ቅጠሉን ትንሽ ጨው ጨምራለሁ። ውሃ ትንሽ ስለማድረግ ያንስብኛል፣ ትንሽ ጨምራለሁ። ከዛ እንደባለቃቸዋለሁ ማለት ነው። ሽምብራው ይበዛል ብዬ ፈርቼ ነበር። እንደምታዩት አልበዛም፣ ልክ ነው። እኔ በጣም more ሆኖ ይበዛል ብዬ ነበር። አሁን ሳየው ቆንጆ ነው። ያው እንዴት እንደሚያምር የሚያምርና ቆንጆ ሽታ ያለው ለጤና ተስማሚ የሆነ ምርጥ ሾርባ ሰርተናል። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁንም እንደገና ትንሽ ደቂቃ ከድኜው አሁን ከጨመርኳቸው ነገሮች ጋር እንዲዋሃድ አደርገዋለሁ ማለት ነው። እስከዛ የደፋፋሁትን ነገር ልጠራርግ እኔ።
ከእንትን ውስጥ የሚወጣው ሽታ በጣም ደስ የሚል ሽታ ነው እውነት። ይሄ የድንብላል ቅጠሉ ደግሞ ሲገባ በጣም ሽታውን ቆንጆ ያደርገዋል ማለት ነው። አሁን ትክክለኛ soup እየሆነ መጥቷል ማለት ነው። ለማየት ራሱ በጣም የሚያምር ነው። አንድ ነገር ያ ሲያዩት ያላማረ ይባል የለ፣ ካሮቱ፣ spinach ኡ ጥሩ color ያለው እንዲሆን አድርገውታል ማለት ነው soup ኣችንን። እንግዲህ ወደ መብሰሉ ስለሆነ እቃ አዘጋጅቻለሁ የማቀርብበትን ማለት ነው። በትኩሱ ለእናንተ ላሳያችሁ ብዬ ነው። እንግዲህ እናንተ ከቀዘቀዘ በኋላም መጠቀም ትችላላችሁ። ያው soup ደግሞ ከቀዘቀዘ ብዙም አይደለም፣ በትኩሱ ሲበላ ጥሩ ነው። አሁን በሳህኔ ላይ ያረኩ አሳያችኋለሁ። ይኸውላችሁ እንዴት እንደሚያምር አያችሁ። Wow! በቃ ሁሉ ነገር ተደባልቆ በጣም የሚያምር ቆንጆ soup ሆኖልኛል። እንደምትወዱት ባለሙሉ ተስፋ ነኝ። ያው የሚያምር ቆንጆ soup ሰርተናል። ከወደዳችሁት like ማድረግን እንዳትረሱ። ለሌሎች እንዲያዩት ከፈለጋችሁ ደግሞ share በማድረግ፣ በምትጠቀሙት የ social media ዎች ላይ share በማድረግ፣ በፌስቡክ ሆነ ኢንስታግራም በምትጠቀሙት የኔ social media ላይ ማድረግ ትችላላችሁ። እንግዲህ አብራችሁኝ የሆናችሁ እያበረታታችሁኝ ስላለ ሁላችሁንም እጅግ አድርጌ አመሰግናለሁ። አሁንም አብሮነታችሁ ከኔ ጋር ይሁን። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን የመሰለ በጣም ቆንጆና ለጤና ተስማሚ የሆነ ምርጥ የሾርባ አሰራርን ያሳየዋችሁ፣ የአትክልት ማለት ነው። እውነት በጣም ያምራል። በእውነት እውነቴን ነው። እኔ ወድጄዋለሁ። እኔ ስለሰራው ሳይሆን በጣም የሚያምር ሽምብራው ራሱ የሆነ ለየት ያለ ሆኖ በጣም የሚያምር አድርጎታል። በጣም ቆንጆና የሚያምር ቆንጆ ሾርባ ሰርተናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለተከታተላችሁኝ አብራችሁኝ ስለነበር ሁላችሁንም ከልብ ከልብ አመሰግናለሁ። እንግዲህ ስትወጡ like ማድረጋችሁን እንዳትረሱ፣ ከታች comment ማስቀመጣችሁንም ደግሞ እንዳትረሱ፣ share ማድረጋችሁንም እንዳትረሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ መሆናችሁን እንዳትረሱ በማለት በሚቀጥለው ፕሮግራም በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም በያላችሁበት መልካም ጊዜ ይሁንላችሁ እላለሁ። ሰላም ሁኑ። በጣም ነው የምወዳችሁ። ተባረኩ። ሻሎም bye።